እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያሳውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና አለው። ይህ የሚያሳየን እነዚህ ሁለት ዛፎች አንዱ ከሌላው ተቃራኒ እንደሆኑ ነው።
በአንድ ጎኑ ወደ ሕይወት የሚመራው የሕይወት ዛፍ አለ። በሌላ በኩል ደግሞ ወደ ሞት የሚመራው መልካምንና ክፉን የሚያስታውቀው ዛፍ አለ። ኃጢአትን ካደረጉ በኋላ በአዳምና በሔዋን ላይ የነበረው የመጀመሪያው ተጽዕኖ እውቀትን ማግኘታቸው፣ መልካምንና ክፉን መረዳታቸው ነበር። ሰው ከመውደቁ በፊት አእምሮና የማሰብ ችሎታ ነበር። ከውድቀቱ በኋላ ግን ይህ አእምሮና የማሰብ ችሎታው እግዚአብሔር መጀመሪያ እንዲሆን ከወጠነው የተለየ ሆነ። በዚህም ምክንያት ጳውሎስ በኤፌሶን 6:17 የመዳንን ራስ ቁር ማድረግ እንደሚያስፈልገን ይነግረናል። ይህ የሰው ራስ መዳን እንደሚያስፈልገው ያሳያል። በእግዚአብሔር ልጆች መካከል ታላቅ ችግር አለ። ይህም የክርስቶስን ሕይወት ተቀብለዋል፣ ነገር ግን አሁንም የአዳም ራስ አላቸው። ይህ የእግዚአብሔርን ፈቃድ እንዳይረዱ ይከለክላቸዋል። ስለዚህ የመዳንን ራስ ቁር ማድረግ አስፈላጊ ነው። ራሳችን መዳኑ አስፈላጊ ነው።
በሁለተኛ ቆሮንቶስ 1:12 ጳውሎስ ትምክህታችን ይህ ነውና በእግዚአብሔር ጸጋ እንጂ በሥጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንደኖርን የሕሊናችን ምስክርነት ነው ይላል። የክርስትና ሕይወት መርህ እንደ እግዚአብሔር ፈቃድ እንጂ እንደ ሥጋዊ ጥበብ አለመሆኑን መገንዘብ አለብን። ከጥበባችን ይልቅ በጸጋው መታመን ነው። ለምሳሌ አንድ ጉዳይ ቢቀርብልን ያንንም እንዴት ማድረግ እንዳለብን ወይም በተገቢ ሁኔታ እንዴት እንደሚደረግ ባናውቅ ብዙ ግምቶችና ስልቶች ውስጥ እንገባለን። ነገር ግን እንደ እግዚአብሔር ልጆች በምድር ስንኖር በሥጋዊ ጥበብ እንደማንኖር እንረሳዋለን። ማድረግ ያለብን አንድ ነገር እግዚአብሔር የሚፈልገውን መጠየቅ ብቻ ነው። አሁንም ይህንን ወይም ያንን ስለማድረግ የምንጠይቅ ከሆነ መልካምና ክፉን በሚያሳውቀው ዛፍ መርህ ስር ነን። ነገር ግን በእግዚአብሔር ጸጋ እንጂ በሥጋዊ ጥበብ መኖር የለብንም። ለአንድ ነገር ብቻ ተጠያቂ ነን። ይኸውም የእግዚአብሔርን ፈቃድ ማድረግ ነው።
ሮሜ 12:2 የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ ይላል። እኛ ሁላችን ኃላፊነታችን የእግዚአብሔርን ፈቃድ መታዘዝ እንደሆነ ማስታወስ አለብን። እግዚአብሔር ደግሞ ፈቃዱን በመታዘዛችን ለሚመጣው ውጤት ኃላፊነት አለበት። የድርጊቶቻችን ውጤት የእግዚአብሔር ኃላፊነት እንጂ የኛ አይደለም። ብልህነታችን በእግዚአብሔር እጅ ጥቅም አልባ ነው። ሞኝነታችንም በእግዚአብሔር እጅ ጥቅም አልባ ነው። እግዚአብሔር አንድ ነገር እንድናደርግ ከፈለገ ማድረግ አለብን። በዚህ ዓለም አእምሯችን በሚያስበው መሰረት መኖር የለብንም። ይልቁንም የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትነን ማወቅ አለብን። የምንኖረው በአንድ መርህ ብቻ ነው፣ በእግዚአብሔር ጸጋ በማመንና ፈቃዱን በማድረግ።
ኤፌሶን 4:23 ላይ በአእምሯችሁ መንፈስ ታደሱ ይለናል። ይህ ማለት የሰው አእምሮ መታደስ አለበት ማለት ነው። እንዲሁም ሮሜ 12:2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ ይለናል። የእግዚአብሔርን ፈቃድ ማን ያውቃል? ፈቃዱን የሚያውቁ ከአእምሯቸው ጥንካሬ እግዚአብሔር ያዳናቸው ብቻ ናቸው። የእግዚአብሔርን ፈቃድ ከማወቃችን በፊት አእምሯችን መታደስ አለበት። ብዙውን ጊዜ ችግራችን የእኛ አስተሳሰቦች የእግዚአብሔርን ፈቃድ መተካታቸው ነው። ስለዚህ ራሳችን መዳን አለበት። በአእምሯችንና በአእምሯችን ችሎታ ከመታመን መዳን አለብን።
ሮሜ 8:5 እና 6 እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። የሥጋ አእምሮ ምንድን ነው? የሥጋ አእምሮ አንዱ ባህሪ በራሳችን ማመን፣ ሁሉንም ነገር እንደምናውቅ ማሰብ፣ ስለ ሁሉም ነገር ድፍረት ያለን መሆን። የመንፈስ አእምሮ የራሱ ባህሪ አለው። ያም በራስ አለመተማመን፣ ማንኛውንም ነገር ለማድረግ ወይም ለመናገር ማመንታት እና መፍራት ነው።
በፍጥረታዊ ጥበብ ቁጥጥር ስር ያለ ሳይሆን በእግዚአብሔር ትእዛዝ ስር የሆነ ነው። የሥጋ አእምሮ ውጤት ሞት ነው። የመንፈስ አእምሮ ውጤት ደግሞ ሕይወትና ሰላም ነው። ስለሆነም ከሥጋዊ አእምሮ ቁጥጥር ስር ነፃ መውጣት ከመቻላችን በፊትና የመንፈስን አእምሮ ማግኘት ከመቻላችን በፊት ራሳችን መዳን አለበት። ያኔ ብቻ ሕይወትና ሰላም ይኖረናል።
በሁለተኛ ቆሮንጦስ 1:12 ላይ ላለው ይልቁንም በእናንተ ዘንድ ለሚለው ሐረግ ትኩረት መስጠት አለብን። ዓለማዊ አእምሯችንን ወደ መንፈሳዊ ጉዳዮች ውስጥ አለማምጣት መማር አለብን። ዓለማዊ መንገዶቻችን፣ ስልቶቻችንና ብልሃቶቻችን በሌሎች ነገሮች ላይ ጠቃሚ ሊሆኑ ይችላሉ። ነገር ግን በመንፈሳዊ ነገሮች ላይ ፈጽሞ ጥቅም አልባ ናቸው። የእግዚአብሔርን ፈቃድ መታዘዝና በራሳችን ጥበብ መታመንን ማቆም መማር አለብን። የእግዚአብሔርን ፈቃድ እየታዘዝን ሳለ ፈቃዱን በመታዘዝ እየተጋፈጥን ባሉ ችግሮች ውስጥ ማለፍ እንዲያስችለን እርሱን መመልከት አለብን። ከአሁን ወዲህ ፈቃዱን ለመታዘዝ በጸጋው እንጂ በስጋዊ ጥበብ በዓለም እንዳንኖር እግዚአብሔርን መመልከት አለብን።